በቀበሌያችን የእርግን ቀበሌ ላይ በ FTC በ AGP የግብርና እድገት ፕሮግራም በተደረገው የሮዶስ የሳር ብዜት ያው እዚያ ላይ ሄደን እንትኑን ተሞክሮውን አየነው። ካየነው በኋላ ወደ አርሶ አደሩ ወረደልን። ያው የግብርና ባለሙያው እንስሳት ባለሙያው አቶ ማተቤ ሽቴ ይሄን መስራት አለባችሁ በሚል እኔና ጓደኛዬ አቶ ሞላ ታመነ ይባላል በአምናው ዕለት ያው አምርተነው ከረምነ። ዘንድሮ ግን በተሻለ ጎጡ እንዲስፋፋና ሁሉም እንዲዘራ አደረግነ። ከግብርና ባለሙያው ጋር የቀበሌ አመራርንን እኛም በዚያ ጋር በመጨመር ይሄን ሁሉ ጎጥ እንዲዘራ አደረግነው። የእርሻ ቀን አንድ ቀን የሆነ የዘር ቀን 2 ቀን 3 ቀን ባለው እስከ በሳምንት ውስጥ ባለው ውስጥ የዘሩ ቀን ተጠናቀቀ እና ይሄ የምታዩት የሮዶስ ሳር አሁን ይሄ አንድ ጊዜ ታጭዶ ሁለተኛው ነው ይሄ የደረሰ። ከዚህ በኋላ እንደዚህ ታጭዶ ሶስተኛ ለዘር እንዳለ እናስቀራለን። ዘሩ ቢሰበሰብ ግን ችግሩ ነው አሁን ትልቁ ችግር የሚሆነው ዘሩ ቢሰበሰብ የገበያ ትስስሩ ምን ላይ ነው የሚለው ነገር በጣም አሳሳቢ ነው። ገበያ ከዞን እስከ ክልል ከክልል እስካለው ድረስ ቢፈላለግና እንትን ቢል የተሻለ ይሆናል። የእርሻ በሮችንም መቀለብ ይቻላል። የእርሻ በሮቻችንን እየቀለብን ነው። ያለምንም ችግር እያረስንና ምርታችንን እንትን ያለበት ሁኔታ ሂደት አለ እና በጣም ሮዶስ ሳር በጣም ጠቃሚ ነው ለማለት ፈልጌ ነው።
አዎ፣ ከአሁን በፊት እንደሚታወቀው ያው ልቅ ግጦሽ ነው፣ በተለምዶ ነው። በእርግጥ ይሄ ተከልሏል፣ ግን ዘመናዊ ሳር አልዘራ ነው። ከዚያ አይደለም አጠቃላይ የቤቱን ከብት ሊቀልብ ቀርቶ ለአንድ ከብትም አይሆነን ነበር። ከዚያ ከ FTC ታገኘ ነው ተሞክሮ ቀጥታ ከ FTC ተቀበልነ፣ ባለሙያው አስተማረን። ከዚያ ከ FTC ያመጣና ወንድሜ እንደገለጸው ሁል እሱ በግል ማሳው ሞከረው፣ እኔ ደግሞ በዚህ አንድ አርሶ አደር ብቻ ይጄ አክል እያጠርሁና ያን በአምናው አመት ዘራን። ስንዘራ ወዲያው ሐምሌ ላይ ጀምሮ ደረሰ እንደዚሁ። ከዚያ እያጨድን በሮቻችንን ማብላት ስንጀምር ሰው በቃ ይህ አመት አልፎ ሌላው አመት ደርሶ እስከሚዘራ ጓጓ። ከዚያ በኋላ የእንስሳት አቀላልባችን በጣም ዘመናዊ የሆነ እንስሳዎችም ያው ሳሩ ራሱ ታጭዶ አላልቃለ። ከዚህ በፊት ምንም አይደለም፣ የተወሰነች ጎጫጭፈን ነው የምንመለስና የሰጠን ጥቅም በጣም አሪፍ ጥቅም ነው። ያጋጠመ ችግር ያው ይሄን እንትን እንግዲህ የወላ ማጋ ነው እንደምታዩት። ይሄን የወላ ማጋ በፊት ተከፋፍሎታል ሰው። እኔ ቅድም እንዳልሁት እኛ ነን የጀመርነው። አሁን ታዩታላችሁ፣ እዚያ ላይ ያሳያችኋለሁ። መጀመሪያ የጀመርኋት እኔ ነኝ። አንድ አባዋራ ይጄ ሽማግሌ ሰውዬ ይጄ የሁለታችንን አዙረን ከለልናት። ከለልንና ወደዚህ ተግባር ገባን። ከዚያ በኋላ ስንገባ ሳሩ አትራፊ የሆነ በዚህ አመት ግን ሰው ይሄን አሳይተን ወደ ተግባር ግቡ ስንል የተወሰነ ወጣ ገብ ማለት ዘር አጣሁ በሬ የለኝም ምናምን የሚል ነገር ገጠመ። ግን ባለሙያው በጣም ጎበዝ ነው፣ በጣም ፈጣን ነው። እቤታቸው ድረስ ሄዶ ጎትቶ እየዋጣ ከማሳቸው እያስፈታ እያመጣ እያሳረሰ ለዚህ ውጤት እንትን ብሏል።